ከጦይብሽ ጋር እስከ ዛሬ ከባለቤቴ ጋር ስንኖር ባልና ሚስት ሆነን አይደለም በነገራችን ላይ የምንኖረው ማለት ነው። ብዙ ጊዜ እንጨቃጨቃለን፣ እንጣላለን። በትዳር መካከል ደግሞ ጭቅጭቅ ሲኖር በጣም ያስጠላል። Almost እስካሁን ድረስ ጦይብሽና እኔ የምንኖርበት መንገድ አብረን እየኖርነ ነው ወይንስ አይደለም? ኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድ አበሲ የዩቲዩብ ቻናል ተከታይ፣ በያላችሁበት አክብሮት ሰላምታዬን በማስቀደም ዛሬ ከጦይብሽ ጋር ለምን ተለያያችሁ የሚለውን ጥያቄ ወደ እናንተ ልመልስላችሁ ነው የመጣሁት። ሙቀት አለ፣ ትንሽ ያስቸግራልና ቪዲዮውን እስከ መጨረሻው ተከታተሉኝ። ቪዲዮውን እስከ መጨረሻው ከተከታተላችሁ በኋላ እውነት አረብ ሀገር ኖራችሁም አረብ ሀገር የምትኖሩ ሰዎችም በአጠቃላይ so that ትዳር ለመያዝ ግዴታ የሀገር ወሰን አለው ብዬ አላስብም እና በዋናነት ፍቅር ነው። ግን ይሄን ቪዲዮ ተመልክታችሁ እስከ መጨረሻው ከኔ መማር ያለባችሁን ነገር ትማራላችሁ ብዬ ስለማስብ ነው። ሁላችሁም እስከ መጨረሻው like እያደረጋችሁኝ subscribe እያደረጋችሁኝ ቀጥሉ። ከጦይባ ጋር ምን ደረጃ ላይ እንዳለነ ወደ እናንተ ልነግራችሁ ነው የመጣሁት። መናገር ፈልጌ ሳይሆን ለእናንተም ትምህርት ስለሚሆናችሁና እሷም ቪዲዮ ስለሰራች በዛ ዙሪያ ሀሳብና አስተያየት ለእናንተ ልሰጣችሁ ነው። እናንተ ቪዲዮውን እስከ መጨረሻው ተከታተሉ። እንትን አትበሉ፣ comment አትጻፉ፣ like እያደረጋችሁ ግን ጀምሮ። ግን ወደ 30 ምናምን subscribe አለ፣ እስካሁን ግን ማንም ሰው አይከታተልም። በነገራችን ላይ ዩቲዩብ ላይ ልብር ብዬ አይደለም እኔ የምሰራው፣ እይታውን እያያችሁት ነው። ወደ በኋላ ላይ አብራራላችኋለሁ። በነገራችን ላይ በቅድሚያ ከጦይብሽ ጋር ለምን ተለያያችሁ? ተለያይታችኋል ወይ? አብራችሁ አይደላችሁም ወይ? ልጅ ወልዳችሁ የለ አይደብርም ወይ? ምናምን የምትሉ ሰዎች አላችሁ። በዚህ አጋጣሚ አንድ ለእናንተ ልነግራችሁ የምፈልገው ነገር ማንኛውም ሰው ትዳር ይይዛል። ማንኛውም ሰው ትዳር ብቻ አይደለም ይወልዳል፣ ሀብት ምናምን ያፈራል። ነገር ግን መጨረሻ ላይ ደግሞ መለያየትም አለ። So that ከአንድ ሰው ጋር ስትጋቡ፣ አብራችሁ ስትቀጥሉ፣ አብራችሁ ስትኖሩ መለያየት የለም ብላችሁ እንዳታስቡ። ምክንያቱም እናንተ ምን ብትዋደዱ፣ ምን ብትፋቀሩ በመካከላችሁ አላህ ሱብሓነሁ ወተዓላ ወይም ሌሎቻችሁም የምታመልኩት አምላክ ካልፈቀደላችሁ መቀጠል አትችሉም። እስከዚህን ሰዓት ድረስ ነው እናንተ መቀጠል የምትችሉት ብሎ ፈጣሪ ከፈቀደ እስከዛ ድረስ ነው የምትቀጥሉት። ከዛ ውጭ ልትቀጥሉ አትችሉም። ብዙ ጊዜ የሳውዲ አረቢያ ትዳር፣ የአረብ ሀገር ትዳር እንደዚህ ነው፣ ብዙ አይነት ወሬዎች ይወራሉ። በነገራችን ላይ አረብ ሀገርም ሆነ ኢትዮጵያ ውስጥ ትዳር ምንም አይነት ልዩነት አለው ብዬ አላስብም። በዋናነት መተማመን፣ ችግርን በጋራ መፍታት፣ በጠረጴዛ ዙሪያ መወያየት ነው። ኢትዮጵያም ኑሮ መለያየት አለ፣ አረብ ሀገርም አውሮፓም የትም ቦታ ተቀምጠን መለያየት አለ። ተዋዶ ተፋቅሮ መኖር አለ። So that ሁሉም ሰው the same as አንድ አይነት ነው ብዬ ስለማላስብ ማለት ነው። ወደ እኔና ወደ ጦይባ የህይወት ታሪክ ስመጣላችሁ እኔ በቅድሚያ ብዙ ነገሮችን ተፈትኜ ያደግኩ የድሃ ቤተሰብ ልጅ ነኝ። በዚህ መካከል ላይ ሁኜ እኔ ትዳር ይዤ ልጅ ወልጄ ቤተሰቦችን ቁም ነገር ማድረስ፣ እኔም ቁም ነገር መያዝ፣ እኔ ያለፍኩበትን ህይወት ልጆች እንዳያልፉ ነው የምፈልገው። ስለዚህ ከጦይብሽ ጋር ስንተዋወቅ እንደ ማንኛውም ሰው ነው የተዋወቅነው። So that ስንተዋወቅም ምንም የተፈጠረም ነገር የለም። ወቅም እሷና እኔ ማንም ሰው በግድ ድሮና አይደለም፣ ጫና ተደርጎባት አይደለም፣ ጫና ተደርጎብኝ አይደለም። ሁላችንም ፍቃደኝነት በተሞላበት ህይወት ነው የተጋባነው። ማንኛውም ሰው መነጋገር ያለበትን ነገር ተነጋግረን የተጋባ ነው። ብዙ ጊዜ ተጀናጅነን ብዙ ጊዜ ቆይተን ምናምን ጊዜያችንን በጅንጅን አላሳለፍንም። ብዙ ጊዜ እሷና እኔ ወይም ሌሎቹ after life የሚባል ነገርም የለንም። So that ሃይማኖታችን በሚፈቅደው መልኩ ጠለብ ቤት እያለች አወራን፣ ቤተሰብ ጋር ተጠያየቅነ፣ በቤተሰብ መልኩ ተጋባነ። በጅንጅንም ጊዜያችንን አልጨረስንም። ወዳውኑ ወደ ትዳር ዓለም ውስጥ ነው የገባነው ማለት ነው። አልሐምዱሊላህ ወደ ትዳር ዓለም ውስጥ ከገባነ በኋላ ደግሞ ፊርዶስ ሰኢድ ተወልዳለች ማለት ነው። ከተጋባን ከአመት ቆይታ በኋላ በዚህም እሷም በጣም ደስተኛ ናት፣ እኔም በጣም ደስተኛ ነኝ ማለት ነው። እዚህ አሁን ወደ ሀሳቤ ስገባ ጦይበሽ ጋር አትዋደዱም የሚሉ ሰዎች አንዳንድ ሰዎች አሉ። አትወጂውም ወይም አትወዳትም።
አንተ በጣም ጥሩ ልጅ ነህ፣ እሷ በጣም ጥሩ ልጅ ናት። ብዙ ሰዎች ደግሞ እንደ ጦይባ እኮ በጣም ጥሩ ልጅ ናት፣ ሚስኪን ልጅ ናት፣ ምን አደረገችህ ምናምን የምትሉ ሰዎች አላችሁ። የጦይባን የዋህነትና የጦይባን ባህሪ የማውቀው እኔ ነኝ። የኔም ባህሪ የምታውቀው ጦይባ ናት። Face to face በካሜራ ስለወጣን ብቻ የሰው ልጅ ሁሉንም ጥሩ ማለት ስለማይቻል ማለት ነው። ስቀጥል ወደኛ ህይወት ስመለስ እውነቴን ነው የምላችሁ፣ ጦይባና እኔ በፍቅር ነው የምንኖረው። So እስከ መጨረሻው ድረስ ማለት ነው። የሚያጣሉን ነገሮች አሉ። ጦይባና እኔ አብረን ስንቀጥል እንደ ባልና ሚስት ሆነን አይደለም የምንኖረው። ጦይባ እኔን የምታይ like that እንደ ወንድሟ ነው። አንዳንድ ሰዎች አሁን ባሎቻቸውን ይፈራሉ። የሆነ ስልክ ሲደወል busy ምናምን ካለ፣ የሆነ ነገር ካለ ባሎቻቸውን ይፈራሉ። አሁን ምን ሊለኝ ይሆን ምናምን ምናምን ብለው ይኖራሉ። እኔ ለጦይባ በጣም ነጽነት ሰጥቻት፣ freedom ሰጥቻት ነው የምትኖረው። ይህ ማለት እንደ ከሃይማኖት ውጭ የሆነ ነገር እንደፈለገች ባሏ ሳይፈቅድላት ትሄዳለች ማለት አይደለም። ግን በነፃነት የምትፈልገውን ነገር እያደረገች፣ የምትፈልገውን ነገር እያገኘች። So ይሄ ማለት የሰው ልጅ ብዙ ነገር ይፈልጋል፣ ግን ባለን አቅም ማለት ነው። በዛ ህይወት ውስጥ ነው የምንኖረው። አንድም ቀን እሷን ገፍቻት አላቅም። አንድም ቀንም አስቀይሜያት አላቅም። So እኔ በሳላቅ አስቀይማት ሊሆን ይችላል፣ እሷ ናት የምታውቀው ማለት ነው። ስለዚህ ጦይባና እኔን የሆነ ነገር እንኳ ብትል እንዴ ባሌ ነው እኮ ምናምን ባታስብም እንደ ወንድሟ ነው የምታየኝ። አብረንም ከቤት እንኳ ስንገናኝ የሆነ ነገር ሲሆን ወንድሞቻችሁ ምን ያክል ነው የምትቀርቧቸው? ወንድሞቻችሁ ምን ያክል ነው ይሆናል አይደለ? ብቻ ባሎቻችሁንና ወንድሞቻችሁን የምታሳዩት react በጣም ይለያያል። So that እሷ እንደውም ለወንድሟ ከምታሳየው react በላይ ነው የምታሳየኝና እንደውም አንዳንድ ጊዜ እኔን እኮ እንደ ባል አታየኝም ምናምን እላታለሁኝ። እና so that እንደ እህትና እንደ ወንድም ሆነን ነው የምንቀጥለው ስላችሁ ምንድን ነው፣ ተዋደን ተስማምተን ተከባብረን ምናምን ነው የምንኖረው። ከዛ በዘለለ መናገር ያለባትን ነገር ስትናገር በዝናቻ ነው። እኔም እንደዚሁ በተመሳሳይ አክብሬያት ነው የምኖረው። በቃ ነጽነት freedom የተሞላበት ህይወት ነው የምንኖረው። አንድም ቀን ተጨናንቀን አናቅም። አንድም ቀን በማይረባ ነገር ተጣልተን አናቅም። እሷና እኔን የሚያጨቃጭቀን ነገር ምንድን ነው? በቲክቶክ በምሰራቸው ቪዲዮዎች ብዙ ሰዎች ይሳደባሉ። Comment ጋር እናቴን ይሳደባሉ፣ አባት ይሳደባሉ። ከእሷ ጋር ስሰራ እንደውም አንዳንዶቹ ባክሽ እሱን ተይውና ወደ እኔ ነይ ቶሎ እኔ ላግባሽ ምናምን የሚሉ ሰዎች አሉ። እና በቃ ይሄን ያህል እኮ የተደፈርከው፣ እናትን የምታሰድበው ምን የምትለው፣ አንተ ቪዲዮ ባትሰራ ኖሮ አታሰድባትም ነበር ምናምን የሚል አመለካከት ስላለባት ነው። በሌላ ነገር ደግሞ ምንድነው፣ ነገ ጧት ወደ ኢትዮጵያ ስትሄድ የምትኖረው ህይወት ምንድን ነው? So that አንተ ትታገላለህ፣ ትግልህ ፍሬ ከሌለው፣ ነገ ጧት ልጅን ማሳደግ የማትችል ከሆነ፣ አብረን እየኖርን ልጅን የቲም የምታደርግ ከሆነ ለእኔም አደጋ ነው። ይህንን ነገር ታው ስለምትል እንጂ እውነቴን ነው የምላችሁ ጦይባ እኔን አስቀይማኝ አታውቅም። ኢንሻአላህ የወደፊት አላማችንም በጋራ ልጃችንን እያሳደግን በጋራ ወደፊት አብሮ የመቀጠል ህልም ነው እንጂ ያለን ተለያይተን አንኖርም። አልተለያየንም፣ አልተጣላንም፣ አልተቆራረጥንም። ግን የሚገርማችሁ ነገር የቲክቶክ ቪዲዮ በሰራው ሰዓት day to day እንኮራረፋለን። ቢያንስ ለ12 ሰዓት፣ ለአንዳንድ ጊዜ አንድ ቀን ሙሉ ምናምን እንዘጋጋና የሆነ አሻንጉሊት ምናምን ትልካለች። እንደ በዛው አትቀጥይም እንደ ምናምን ስላት፣ አንተ እኮ ነህ ምናምን፣ እኔ ቪዲዮ እንዳሰራ ብዬህ አልነበር? ለምን ትሰራለህ ምናምን፣ እኔ ለራስህ ነው፣ ቤተሰቦች እየተሰደቡ ነው፣ ቤተሰቦች እየተወቀሱ ነው ምናምን ትላለች። እና በዚህ የተነሳ ነው። አንዳንዶቹ ሰዎች ደግሞ ትክክል ናት፣ ስህተቱ የኔ ነው ወይንስ የእሷ የሚለውን ነገር እናንተ comment ጋር አስቀምጡልኝ። እኔ so that ወላሂ ቲክቶክ ላይ ማለት ዩቲዩብ ላይ እንደ ማንኛውም ሰው ሽቀላ ብሸቅል ኖሮ ከሚስቴ ጋር የተለያዩ prank ኦችን እየሰራሁኝ፣ የተለያዩ ቪዲዮዎችን እየሰራሁኝ፣ የተለያዩ የዩቲዩብ ሽቀላ መሸቀል እችላለሁ። ግን እኔ prank ሰርቼ ዩቲዩብ ላይ ስሸቀል፣ በተቃራኒው ደግሞ ከሰቆጣ የወሎ ሰቆጣዎች ተርበው ሳያቸው፣ ከወለጋ ተገለው ተፈናቅለው ዩቲዩብ ላይ ተፖስተው ሳያቸው፣ እኔ ደግሞ prank ስፖስት በጣም ያስጠላኛል፣ ያስጠላኛል። እነሱ የሚበሉ ዳቦ አጥተው እኔ ከሚስቴ ጋር ምግብ እየበላሁኝ ስፖስት በጣም ያስጠላኛል። ገባችሁ? ስለዚህ የህዝቡን ችግር ማለት 30 ምናምን subscribe አለኝ፣ ግን ማንም ሰው ተከታተለኝም አልተከታተለኝም ለታሪክ ይቀመጣል ብዬ ነው ቪዲዮ የምሰራው። So that በዋናነት የአማራ ህዝብ እንደ ማንኛውም ብሔር ብሔረሰቦች መብቱ መከበር አለበት። እንደ ማንኛውም ብሔር ብሔረሰቦች የአማራ ህዝብ በሰላም ወጥቶ በሰላም መግባት አለበት። እንደ ማንኛውም ብሔር ብሔረሰቦች የአማራ ክልል መሬቶች መልማት አለባቸው። ተማሪዎች በአግባቡ መማር አለባቸው። ሴቶች በተለያየ ቦታ ላይ ሲሄዱ መብታቸው ሊከበርላቸው ይገባል።
አማራ አማራ በመሆኑ ሊገፋ አይገባውም የሚል ስራ ነው የምሰራው። እንደምታውቁት አማራን በተለያየ አቅጣጫ ለማጥፋት የማይሰራ አካል አለ ብዬ አላስብም። ከቤኒሻንጉል ብንነሳ፣ ከትግራይ ክልል ብንነሳ፣ ከኦሮሚያ ክልል ብንነሳ፣ አጠቃላይ ወጣቱ፣ ሴቱ፣ ወንዱ፣ ሃይማኖት የለውም የሌለውም፣ ሙስሊሙም ክርስቲያኑም ባንድ ተደራጅቶ ክልሉን ሲያለማ፣ እኛ ግን በወሎ በጎጥ እየተከፋፈልን፣ በጎንደር፣ በጎጃም፣ በሸዋ በጎጥ እየተከፋፈልን እስካሁን ድረስ አንደኛ ራሳችንንም ሳንነቃ፣ ሀገራችንንም ሳናለማ፣ ቤተሰቦቻችንንም ከጥቃት ሳናድናቸው፣ ይሄ ክልክል ነው፣ ዘረኝነት እንደዚህ ነው በማለት ሳንደራጅ ቤተሰቦቻችንን ለወራሪ፣ ቤተሰቦቻችንን ለደፋሪ፣ ቤተሰቦቻችንን ለሚበላ አካል ሰተናቸው ለውርደት ተጋልጠናል። ስለዚህ እነዚህ ነገሮችን ዳግም የአማራ ሕዝብ ለጦርነት እንዳይጠቃ ስሰራ ነው የኖርኩት። በመቀጠል እንደምታውቁት ነው፣ ከዚህ በፊት የጎንደር ክፍለ ሀገር በከፊል በጁንታ ተገልሏል። ከተማ ወድማለች። የወሎ ሙሉ ለሙሉ ወድሟል። ሸዋ በከፊል ወድሟል። ወደ ጎጃም ብንሄድ በቤንሻንጉል ታጣቂዎች ተገለዋል። ሸዋ በኦነግ ሸኔም በብልጽግናም እንደዚሁም በጁንታም ወድማለች። ገባችሁ? So that እነዚህን ነገሮች ልናስተካክል የምንችለው የአማራ ወጣቶች እንደ አንድ አማራ ስንቆም ብቻ ነው። እንደ አማራ በውስጣችን የተለያየ ችግር ይኖራል። የሃይማኖት ችግር ይኖራል። So የጎጥ ችግር ይኖራል። እነዚህን ነገሮች ወደ ጎን አድርገን so እኛን እንደ አማራ የሚያጠቃንን፣ እኔ ለምሳሌ አማራ ክልል ውስጥ ስሆን ከየት ነው የመጣኸው ብባል ወሎ ውስጥ ነው ነው የምለው አይደለ? ነገር ግን ደግሞ ከአማራ ክልል ወጣ ብዬ ወደ ሌላ አካባቢ ሄድ ከየት ነው ብባል አማራ ነው የምለው። ወሎ ነው የመጣሁት ልል ስለማልችል ልመላሽ ፈልጌ ነው። ወደ የተለያየ እናንተ ሊገላቸው የሚመጣ ሰው ሲሆን የት ነህ? እኔ ወሎ ነኝ ብትለው ወሎ አማራ አይደላችሁ እንደ ብሎ ነው የሚገለን። ይህ ማለት ምንድነው? ጠላት እኛን የሚያቀና አማራ ብሎ እንጂ ወሎዬ ብሎ አይደለም። ጠላት የሚያቀና እኛን ጎንደሬ ብሎ ሳይሆን አማራ ብሎ ነው። ጠላት የሚያቀና እኛን ሸዋ ብሎ ሳይሆን አማራ ብሎ ነው። ጠላት የሚያቀና ጎጃም ብሎ ሳይሆን አማራ ብሎ ነው የእኛን ጠላት የሚያቀና። ስለዚህ የሚገለንም አማራ ብሎ ነው። ከባለፈው ጦርነት ተምረን የአማራ ሕዝብ አሁንም ውስጥ ለውስጥ የሚሰራበት ወጥመድ ያለ፣ ውስጥ ለውስጥ የሚሰራብን ችግር አለ። የእነዚህን ነገሮች ለህዝብ ይፋ ማድረግ፣ ህዝቡን ማሰልጠን፣ ህዝቡን እንዲነቃ የማድረግ ስራ ነው ስሰራ የቆየሁት እና ጦይብሽም ጋር የሚያጣላን፣ የሚያጋጨን፣ የሚያናታርከን ነገር ይሄ ብቻ ነው። ከዛ ውጭ ግን ቲክቶክ ላይ ለምን ሰራህ ብላ የፍች ጥያቄ አቅርባልኝ አታውቅም። ቲክቶክ ላይ ለምን ይሄን ሰራህ ብላ እንለያይ ብላ አታውቅም። So በቃ ታው ነው፣ ይቅርብ ታው ነው እንጂ እኛ ልጃችንን ቁም ነገር ለማድረስ እኔም በተቻለኝ አቅም ማስረዳት አለውኝ። እሷ ጦይባ ጽድት ያለች በእናቷም በአማቷ በአባቷም በቅማንቷም በአያቷም በሁሉ ነገሯም ጽድት ያለች አማራ ናት። እንዲሁም የተወለደችበት አካባቢ ምንም አይነት የዘር ቅልቅል የሌለበት original አማራ ከተፈጠሩበት የወልዲያ ልጅ ናት ማለት ነው። ስለዚህ አንዳንዶቹ አማራ አይደለም እንዳገባው የሚል ጥያቄ ስለምጠይቁ ነው። እና እሷ ጽድት ያለች የወሎ የወልዲያ አካባቢ የተወለደች ጽድት ያለች አማራ ናት ማለት ነው። ይህንን ይመስላል። እናንተም እኔም ችግር ካለ ጦይባም ትክክል ናት። እኔ ግን ስህተት ካለብኝ አርሙኝ። አልተለያየንም፣ አብረን ነው የምንኖረው፣ አብረን ነው የምትቀጥለው። Still እስካሁን ድረስ ጥሩ የሆነ የትዳር ግንኙነት፣ ጥሩ የሆነ ህይወት ነው ያለን። አመጣው ወሰደው ፈለጠው ቆረጠው በሚለው ተጋጭተን ትዳራችንን የምናፈርስ ሰዎች አይደለንም ልላችሁ ፈልጌ ነው። ማንኛቸውም ሰው ደግሞ ትዳር ስትይዙ ባረባ ነገር ትዳራችሁን አታፍርሱ። ባረባ ነገር ባሎቻችሁ ጋር አትቀያየሙ። ባረባ ነገር ሚስትን አታስቀይማት። ችግር ይፈጠራል። ችግርን ግን በጋራ ሆናችሁ መፍታት ይኖርባችኋል። የሰዎችንም ወሬ አትስሙ። ከሌላ ወንድ ሌላ ወንድ ለባል ለሚስቱ የሚያደርግላትን ነገር አይተሽ የኔ ባል ይሄንን ለምን አደረግም አትበይ። ለምን ሁሉም ሰው እንዳቅሙ መኖር ስለሚችል ሁላችሁም እንደ ቤታችሁ እየኖራችሁ ተከባብራችሁ መኖር አለባችሁ የማስበው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።